ሰላም ጤና ይስጥልኝ፣ እንደምናላችሁ። ይህ የበቅናሽ ቤቶች ፕሮጀክት በእንደ ባለቤት ሪል ስቴት ስር የሚሰራ እንደናንተ እንደነሱ ኃላፊነት ወስዶ የሚሸጡ፣ የሚገነቡ የተለያዩ መረጃዎችን የምታገኙበት መረጃ ቦታ ላይ ናችሁ። እንኳን ደህና መጣችሁ። እኔ ታምራት ግርማ ነኝ። Page ኣችንን like ማድረግ፣ share ማድረግ፣ ለሌሎች ዘመዶቻችሁና ጓደኞቻችሁ በመስጠት የተለያዩ መረጃዎችን ማግኘት እንድትችሉ ከአሁን ሰዓት ጀምሮ ቤተሰብ መሆን ትችላላችሁ። እጅጉን አድርጌ አመሰግናለሁ። ወደ ሀያት አካባቢ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ቆዩ። እንግዲህ እንደምትመለከቱት ወደ ሀያት አካባቢ ነው የሄድኩት። ሳተላይት እንደሚያሳያችሁ ይህ አካባቢ በጣም የተወደደ፣ የተመረጠ፣ ለመኖሪያ ምቹ የሆነ፣ ከዋናው መንገድ በጣም ብዙ ያልራቀ ቅርብ መንገድ ላይ የሚገኝ property ነው ማሳያችሁ። Property ው በጣም ብዙ ነዋሪዎች ቤት እየገነቡበት ነው እንደምታዩት፣ በጣም ብዙ፣ በተለይ በተለይ ከሀያት 49 ተብሎ የሚባለው አካባቢ የኮንዶሚኒየሞቹ ሰፈር በጣም የተለመደ ነው። ከዛም ደግሞ እነ ሆዜ ሪል ስቴት ተብሎ የሚባሉ ትልልቅ real estate company ዎችም እዛ ይገኛሉ። በቅናሽ ቤቶች ፕሮጀክት አንዱ function ያደረግነው እዛ ነው። ይሄ real estate company ፊት ለፊቱ በካሬ ሜትር እዛ እንግዲህ በጣም በብዙ ብር እየተሸጠ ነው ያለው። አካባቢውን reconcile ስናደርግ ወደ በኋላ አካባቢ እነግራችኋለሁ። So መጣሁኝ፣ እዛ site ላይ አየሁት። ቤቱን እንዳየሁት በጣም ደስ ያለኝ፣ በጣም የተመቸኝ፣ ለምን ጥንቅቅ ብሎ እየተገነባ መሆኑን ያሳያል። እንደምታዩት screen ኑ ላይ መሬት ላይ ለ parking እና ለሱቅ መሆን እንዲችል ground plus 4 የሆነ መኖሪያ ቤት ነው። ቤቱን በደንብ ነው ያየሁት። እውነት ለመናገር ገባ ወጣውን ኢንጂነር ባለሙያዎች ይዤ ሄጄ፣ ዲዛይነር ባለሙያዎች ይዤ ሄጄ በደንብ ነው ያየሁት። የተደሰትኩበት ነገር ምንድን ነው? የተሰራው ለራስ ነው፣ like ለንግድ አይደለም የተሰራው እና በአንድ ግለሰብ አማካኝነት እንደተሰራ ነው የሚያሳየው እና እኛም ከሱ ስንወስድ በጣም ነው ደስ ያለን፣ በጣም እጅግ በጣም። So እንደምታዩት ወደ 280 ካሬ ሜትር ላይ ህንፃው አርፏል። በ cantilever ወደ 300 ካሬ ሜትር እንዲሞላ ሆኗል። Cantilever ኡ ሁሉም ዙሪያው ላይ ወጥቷል። ህንፃው ላይ እንደምታዩት ከ column ውጭ የተሰሩት cantilever ኦች ቤቱ 300 ካሬ እንዲመጣ ሆኗል ማለት ነው። So አሁን ላይ ሁለት ቤት ነው ያለው። በግራና በቀኝ ስትገቡ ፊት ለፊት ግንባራችሁ ላይ ሁለት ቤት ታያላችሁ። አንደኛው ሳሎን ወደ 140 ካሬ ሜትር ገደማ usable area ያለው፣ ሌላኛው ሳሎን እንደዚሁ ወደ 140 ካሬ ሜትር usable area ያለው። ሳሎኑ በጣም ሰፊ ነው። ብርሃን በበቂ ሁኔታ ይገባል። ወደ kitchen ቀጥታ ይዣችሁ ገባለሁ። ይሄ የምታዩት kitchen ነው። Block kitchen የተደረገው። Open kitchen ም ማድረግ መብታችሁ ነው። ምክንያቱም እኛ ለዲዛይኑ እንዲመች ነው block ያደረግነው። Open kitchen አድርጋችሁ ማስቀመጥ ትችላላችሁ። አጠገቡ store ነገር አለው፣ መለስተኛ store ነገር አለው። ይሄ የምታዩት store ነው። ለፈለጋችሁት usable መጠቀም ትችላላችሁ፣ ለፈለጋችሁት አገልግሎት። ከዛ ቤቱን ከውጭ ከ kitchen ውጭ ስታዩት common shower ሽንት ቤት አለው እዛ። ውጭ ግን ስታዩት immediately master bedroom ኡ ይሄን ይመስላል። Immediately ብርሃን በበቂ ሁኔታ ነው የሚገባው ወደ ውስጥ ያለምንም ውጣ ውረድ። በበቂ ሁኔታ master bedroom ውስጥ የራሱ ሻወር ሽንት ቤት ይኖረዋል። ከዛም ባሻገር ደግሞ ቁም ሳጥኖች ይኖሩታል ምናምን። በሁሉም ክፍል ውስጥ በበቂ ሁኔታ ብርሃን እንዲገባ ተደርጎ ነው የተሰራው። መሬት ላይ የሚኖር ሴራሚክ ንጣፍ ይኖራል። እሱንም አብረን የምናየው ይሆናል በኋላ ላይ። ሌላኛው የልጆች መኝታ ቤት ሁለተኛው መኝታ ቤት ነው። ሶስተኛው መኝታ ቤትም በኋላ አሳያችኋለሁ። የልጆች መኝታ ቤት አለ። እንደው ለይዘት ብዬ ወደ ላይ ወደ terrace ሄድን ወይም ደግሞ ወደ ላይኛው ወደ top level ወይም አራተኛ ላይ ያለ የሚለውን ቤት ስናይ ጂፕሰምም ተሰርቷል። እንደምታዩት ሙሉ ለሙሉ ጂፕሰሙ ተሰርቶ ሳሎኑ በግራ በኩል ያለው ቤት ነው። ይሄ በጣም የሚገርም view ነው ያለው። ከተማዋን በደንብ ማየት ትችላላችሁ። የአካባቢ ሲጠናቀቅ ምን ሊሆን እንደሚችል መገመት አያዳግታችሁም። Excellent location ነው ለመኖሪያ። እዛ የተለያዩ real estate company ዎች product ኣቸውን በ145 ሺህ ብር በካሬ ሜትር፣ በ160 ሺህ ብር በካሬ ሜትር፣ በ150 ሺህ ብር በካሬ ሜትር እየሸጡም እንዳሉ እናውቃለን። ገና ያላለቁ ቤቶችን ጭምር። So ይሄ ጂፕሰሙ ሲሰራ ቤቱ ይሄን ይመስላል። Totally ይሄ ጂፕሰም ሁሉም ክፍል ላይ ወደታች ያሉት ቤቶች ላይ ይጠናቀቃል። በዚህ level ነው የሚጠናቀቀው። Kitchen ኑ ላይ ስትመጡ በደንብ ነው የሚሰራው። Kitchen cabinet፣ የ kitchen በር፣ መስኮት፣ ሙሉ ለሙሉ መስታወት መስኮት፣ ከዛም ደግሞ usable area ቅድም ያልኳችሁ እንደ store መጠቀም ትችላላችሁ ያልኳችሁም አለ። Plus ደግሞ common shower ሽንት ቤትም አለ። ይሄ common shower ሽንት ቤት ለሁለቱ bedroom ኦች እዚህ ጋርና አሁን የምታዩት ክፍል ጋርና ሁለተኛው ክፍል ጋር ላለው common shower ነው። ለሁለቱም ይጠቅማል። ምክንያቱም ቤቱ ላይ አንድ የ master bedroom ኡ ሽንት ቤት አለ፣ ሁለተኛ ደግሞ የልጆች ሽንት ቤት አለ። እንግዳም ቢመጣ እዛ ይጠቀማል ማለት ነው። ይሄ ልጆች መኝታ ነው የምታዩት። ስፋቱን አትጠይቁኝ። ቆንጆ ነው የተሰራው። በደንብ ነው area ውን መጠቀም የተቻለው። ወደ master bedroom ኡ ይዘን እንግባ። አሁንም በግራ በኩል ያለው master bedroom በበቂ ሁኔታ ብርሃን ይገባበታል። ፊት ለፊት የምታዩት የመታጠቢያ መታጠቢያ መጸዳጃ ቤቱ ነው። Master bedroom ኡ ይሄን ይመስላል። ደጅ ላይ በ master bedroom ኡ አካባቢ ማየት ትችላላችሁ። ወደ ደጅ እየወጣሁ ባለሁበት ሰዓት በዚህ ውስጥ የሚገባውን ብርሃን ሳስብ በጣም ነው ያስደሰተኝ። በቃ በጣም በጣም በበቂ ሁኔታ ብርሃን ወደ ውስጥ እንዲገባ ያደርጋል። So ground ላይ ስንሄድ እንደ ሱቅ ማድረግ የምትችሉት፣ እንደ parking ማድረግ የምትችሉትን የምታገኙ። So ቤቶቹ duplicate ሆኖ ነው የተሰሩት። እኔም ላይ በሆንኩበት ሰዓት ሶስተኛ floor ላይ ሆኜ ነው እያየሁ ያለሁት። አሁንም ተመሳሳይ ናቸው። እንግዲህ የጅፕሰም ስራው ሲሰራ፣ በሮቹ ሲገጠሙ፣ መስኮቶቹ ሲገጠሙ፣ መብራት ሲጠናቀቅ፣ ውሃ ሲጠናቀቅ፣ ከዚህ በኋላ ያሉ ስራዎች እነዚህ ስለሆኑ ሲጠናቀቅ ምን ያህል ሊያምር እንደሚችል አትጠይቁ። በጣም ነው የሚያምረው። የቤቱን የመጨረሻ ዲዛይን አብሬ attach አደርግላችኋለሁ። በጣም ነው የምትወዱት። መግዛት እንፈልጋለን የምትሉ ሰዎች፣ እዚህ አካባቢ ላይ ለመኖር እንፈልጋለን የምትሉ ሰዎች ከዋጋው አንጻር፣ አካባቢው ከዋጋው አንጻር በጣም የተሻለ ዋጋ እንደሰጠን እናውቃለን። Imagine በ75,000 ብር የካሬ ሜትር ዋጋ ነው ለእናንተ ይህን ቤት የምንሰጠው። ስለዚህ ይህን ቤት በ75,000 ብር ካሬ ሜትር ዋጋ ወስዳችሁ የራሳችሁ ማድረግ ለምትፈልጉ እዚህ level ላይ ነው ያለው። ከዚህ level በላይም እንዲያድግ ማድረግ እንፈልጋለን የምትሉ ሰዎች ሙሉ ለሙሉ እኛንን እንግዲህ አጠናቀን ከ semi finished በላይ አድርገን የምንሰጣችሁ በምታዩት level ማለት ነው። አሁን ያለው status ቤቱ ይሄን ይመስላል። ግንባታችንን እያካሄድን ያለ ነው። ቀስ እያለን ነው እየሰራን ያለ ነው። ምክንያቱም መቸኮል ስላላስፈለገ ሙሉ ለሙሉ አጠናቀን ነው እንግዲህ እኛም በ culture እንደ ባለቤት ሪል ስቴት platform መሸጥ የምንፈልገው። ስለዚህ በቅናሽ ቤቶች ፕሮጀክት ዋጋው ላይ focus ያደረገ ነው። እነዚህን ግራና ቀኝ የምታገኟቸውን ምርጥ ቤቶች ለቤተሰቦቻችሁ፣ ለዘመዶቻችሁ፣ ለጓደኞቻችሁ share ማድረግ ትችላላችሁ። ስምንት አባወራ ብቻ ስለሆነ እዚህ ላይ የሚፈለገው ለስምንት አባወራዎች እንዲሆን ሆኖ ስለተሰራ መብታችሁ ነው። እንግዲህ ቤቱ ይሄን ይመስላል። አካባቢውን ቅድምም አይታችሁታል፣ በጣም እንደወደዳችሁት አልጠራጠርም። የደረጃው ግንባታም ሙሉ ነገር የተጠናቀቀ ነው። እዚህ የምታዩት store ውስጥ በቂ የሆነ ሴራሚክ አስቀምጠናል። ሙሉ ለሙሉ ቤቱን እናነጥፍላችኋለን። ይህን ቤት መግዛት እፈልጋለሁ የምትሉ ሰዎች እንግዲህ በደንብ ወስኑ። እኔ ጋር ባለ platform መግዛት ትችላላችሁ። Screen ኡ ላይ ስልኬን ታገኙታላችሁ፣ ወይም ደግሞ በቀጥታ 8104 ላይ ደውላችሁ መረጃ መውሰድ ትችላላችሁ። ቤቱ ይሄን ይመስላል። ሀያት 49 በሰፈሩ በጣም የሚታወቅ ሰፈር ነው። ይህን ቤት የኔ ማድረግ እፈልጋለሁ ለምትሉ ሰዎች በራችን ክፍት ነው። እኔ ታምራት ግርማ ነኝ። ይሄ እንደ ባለቤት ሪል ስቴት በአጋዥ ገበያ አማካኝነት እየተዋወቀላችሁ ነው ያለው። ቤት ባለቀ ቤት ላይ በዝቅተኛ ዋጋ ገዝቶ መጠቀም የሚፈልግ ሰው ይኸው የለማ ሰፈር ባላችሁ መሰረት አቅርቤ። እስካሁን የተመለከታችሁትን ቤት በተመለከተ ሀያት በነበርኩበት ሰዓት 49 ተብሎ የሚባል አካባቢ በጣም የወደድኩት የተደሰትኩበት location ነው። ሌሎች ቤቶችም አሉ። በዝቅተኛ ዋጋ ለእኛ መስጠት እንፈልጋለን ብላችሁ የምትሉ ሰዎችም በቀጥታ በስልክ አድራሻችን በመደወል ንብረታችሁን ለእኛ ሰጥታችሁ ያለምንም ውጣ ውረድ መሸጥ እንችላለን። አመሰግናለሁ። አባል መሆን እንፈልጋለን የምትሉ ሰዎች comment ላይ መመዝገቢያ link ኡ ይቀመጥላችኋል። ተመዝገቡ። በቀጥታ መደወል ትችላላችሁ። ከነ ስልካችን አድራሻችንን ታገኛላችሁ። Like አርጉን፣ follow አርጉ፣ ለሌሎች ሰዎች share አድርጉ። ይሄ አጋዥ ሚዲያ ነው። አጋዥ ሚዲያ ለሁሉም ሰው ማገዝ፣ መደገፍ፣ አቅጣጫ መጠቆም ስራው ነው። አመሰግናለሁ።